ያልተወራላቸው ቶማስ ኤዲሰን አስደናቂ የሕይወት ታሪክ። ሰላም የዩቲዩብ ቻናል ቤተሰቦች፣ በታሪክ ውስጥ የፈጠራና የጽናት ተምሳሌት የሆነ አንድ ሰው አለም። እርሱም ቶማስ ኤዲሰን ነው። በአሜሪካ ታላላቅ ፈጠራዎች መካከል ስሙ በደማቅ ሆሄያት የሚጻፍለት ኤዲሰን በሕይወት ዘመኑ የሰው ልጆችን ኑሮ የቀየሩ ከ1000 በላይ ፈጠራዎችን በስሙ አስመዝግቧል። የመጀመሪያ ሕይወቱና ውጣ ውረዶቹ። ኤዲሰን በ1847 ዓመተ ምህረት ኦሃዮ ውስጥ ተወለደ። በልጅነቱ የማወቅ ጉጉት ያለው ልጅ ነበረ። ቢሆንም በትምህርት ቤት ግን ጥሩ ተማሪ አልነበረም። አስተማሪዎቹ ትኩረት ስለማይሰጥና በቀላሉ ነገሮችን እንደማይረዳ በመግለጽ ሞኝ የሚል ቅጽል ስም ሰጥተውት ነበር። በዚህ ምክንያት እናቱ ከትምህርት ቤት አውጥታ ራሷ ቤት ውስጥ ማስተማር ጀመረች። ወጣት እያለ የመስማት ችሎታው እየቀነሰ መጣ። ይህ ሁኔታ በሕይወቱ ሙሉ አብሮነት የኖረ ትልቅ ፈተና ነበር። ኤዲሰን ግን ይህን ችግር እንደ መገለል ሳይሆን እንደ ትኩረት መሰብሰቢያ አድርጎ ተጠቀመበት። ውጫዊ ድምጾች ስለማይረብሹት በስራው ላይ ሙሉ በሙሉ ማተኮር ቻለም። ትልልቅ ግኝቶችና የጽናት አብነት። ኤዲሰን ትልቁ ፍልስፍና ውድቀት አዲስ ጅምር ነው የሚል ነበር። ይህ ደግሞ ታዋቂውን የኤሌክትሪክ አምፖል ለመፍጠር ባደረገው ጥረት በደንብ ይታወቃል። የኤሌክትሪክ አምፖል። ሰዎች የኤዲሰንን ስም ሲሰሙ መጀመሪያ የሚያስቡት አምፖሉን ነው። ኤዲሰንና ቡድኑ በአስር ሺዎች የሚቆጠሩ ሙከራዎችን አድርገዋል። የሚሰራውን filament ውስጥ ያለውን ብርሃን ሰጪ ሽቦ ለማግኘት ከቀርከሃ እስከ የብረት አይነቶች ድረስ ሞክረዋል። ብዙ ሰው ቢበቃኝ ይል ነበር። ኤዲሰን ግን አልተሳካልኝም ብሎ 10,000 ጊዜ አልወደቅኩም፣ ይልቁንም የማይሰሩ 10,000 መንገዶችን አግኝቻለሁ በማለት ጽናቱን ገልጿል። በመጨረሻም በ1879 ዓመተ ምህረት የሰው ልጅን ዓለም በብርሃን ያበራ ዘላቂ አምፖል ፈጠረ። ፎቶግራፍ። ኤዲሰን ከፈጠራዎቹ ሁሉ ይበልጥ እንደሚወዳት የገለጻት ፈጠራው ነው። ይህ መሳሪያ ድምፅን መቅረጽና መልሶ ማጫወት የሚችል የመጀመሪያው ማሽን ነበር። ይህም ለዘመናዊ የሙዚቃ ኢንዱስትሪዎችና የመገናኛ ብዙሃኖች መሰረት ጥሏል። የመጀመሪያው የኃይል ማመንጫ ጣቢያ። በ1882 ዓመተ ምህረት ኤዲሰን በኒውዮርክ ሲቲ የመጀመሪያውን የኤሌክትሪክ ኃይል ማመንጫ ጣቢያ አቋቋመ። ይህም ለብዙ ከተማዎች ኤሌክትሪክ እንዲደርስና ዓለም ወደ ኤሌክትሪክ ዘመን እንድትሸጋገር ትልቅ አስተዋጽኦ አድርጓል። ቅርስና አስተዋጽኦ። ቶማስ ኤዲሰን ለዓለም ያበረከታቸው አስተዋጽኦዎች ብርሃንና ድምፅ ብቻ ሳይሆን አጠቃላይ የፈጠራን ስራ ሂደትንም ያካትታሉ። ፋብሪካ የሚመስሉ ላብራቶሪዎችን ሜንሎ ፓርክ and ዌስት ኦርጋን በማቋቋም በቡድን መስራትን አስተዋውቋል። የኤዲሰን ታሪክ በሕይወት ውስጥ ያለው ትልቁ ጥያቄ ከውድቀት በኋላ መውደቅ ሳይሆን ተነስተን ለስኬት መሮጥ መቻላችን ነው የሚል ትልቅ መልእክት ያስተላልፋል። የሰው ልጅ ለብርሃን፣ ለፊልም፣ ለሙዚቃና ለዘመናዊ ቴክኖሎጂ ትልቅ ውለታ አለበት። ስለ ቶማስ ኤዲሰን የነበረን ጊዜ እዚህ ላይ አበቃን። ቤተሰብ ያልሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ። አስተያየታችሁን comment ላይ አስቀምጡልን። በቀጣይ በሌላ ርዕስ እስከምንገናኝ ድረስ ሰላም ቆዩኝ።